بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። ዛሬ ደግሞ ጫት ጎጂ ነው ብሎ ማውራት በአላህ ላይ ቅጥፈት ነው ይላል አህመድ ጫቱ። እስቲ አህመድ ጫቱ የሚለውን እንስማውና እንግዲህ እየዘባረቀ ነው ያለው፣ የቃዠ ይሁን በህልሙ ይሁን ሁላችሁም ስሙት ኢንሻአላህ።
وبعد، السلام عليكم ورحمة الله وبركاته። እንግዲህ ያው ክፍል 3 ስለ ጫት ያለንን መልእክቶቻችንን እያቀረብን ነው። የጫት balance system ኡ ምንድን ነው የሚል ነው ዛሬ የማወራው። ስለ ጫት ቅጠል እንጂ ስለ ግለሰቦች፣ ስለ ቃሚዎች ምናምን አይደለም የማወራው። የማወራው የተነበበን እንጂ ደግሞ በህልም ያየሁትንም አይደለም። አንዳንዱ ሰው ያው comment ላይ ምንም ላይ ሲጽፉ የማያነብ ሰው ያው ሀሳብ አይገባው ዞሮ ዞሮ ማለት ነው። ስለዚህ ትውልድን የገደለው ጫት ሳይሆን በእስልምና እይታ ትውልድን የሚገድለው በኢስላም ጫት ሳይሆን አስተሳሰብ ነው ይላሉ። አስተሳሰብ ነው ያጠፋን እኛ ትውልዱን፣ እስልምና ውስጥ የገባ ሰርጎ ገባ አስተሳሰብ ስለሆነ ማለት ነው። ይሄ ደግሞ አንድ ፕሮግራም ይፈልጋል። ኢንሻአላህ በዚህ ዙሪያ ትውልድን የሚገድለው ጫት ነው አስተሳሰብ የሚል እሰራለሁ ማለት ነው።
እሺ፣ ያው ማችሁት ነው። ጫት አይደለም ትውልዱን የገደለው፣ ጫት ጎጂ ነው ብሎ ማመን በአላህ ላይ መቅጠፍ ነው ይላል። እስቲ እንግዲህ ከሱ የተሻሉ ታላላቅ ዑለሞች ስለ ጫት ምን ይላሉ? እዚህ ላይ አልኢማሙ አልባሪዕ ሼክ አሕመድ ብኑ ሐጀር አልሐይተሚዩ في ذلك رسالة ጽፈዋል። حتى ألف الإمام البارع الشيخ أحمد بن حجر الحيتمي في ذلك رسالة أنصف فيها وسلك المسلك العدل سمها። በዚህ ላይ ኪታብ አዘጋጅተዋል። ኢብኑ ሐጀር አልሐይተሚ የሚባሉት የፊቂህ ከፊቂህ ከሚያዘጋጁ ዓሊሞች ዑለሞች አንዱ ናቸው። ስሟን ምን ብለዋታል? ተሕዚረ ፊቃት፣ ታማኝ የሆኑ ሰዎችን ማስጠንቀቅ ይላል። من تناول الكفتة والقات፣ ጫትንና ከፍታ፣ ልክ ሻህ አህመድ ጫቱ እንደሚሉት ከፍታንና ጫትን ከመቃም ታማኝ ሰዎችን፣ እንግዲህ ታማኝ ሲሉ ታማኝ ያሉ ሰዎች ጫት ይበላሉ ማለት ነው፣ ግልጽ ነው። እና ይህንን ዘርዘር ባለመልኩ ምን አሉ መጨረሻ ላይ? والحاصل አሉ ኢብኑ ሐጀር አልሐይተሚ፣ أني ተጨባጩ وإن لم أجزم بتحريمه ይላል። እኔ ሐራምነቱን ቁርጥ ባላደርግም على الإطلاق እንደ በጥቅሉ لما علمت مما قررته ووضحته وبينته ባብራራሁት በገለጽኩት መልኩ ማስረጃዎችንም ባመጣሁት መልኩ ይላሉ። وبرهنت عليه بالأدلة العقلية የአእምሮ የአቅል ማስረጃዎችን፣ والنقلية እንደዚሁም የደሊል ማስረጃዎችን በዛ ላይ ማብራሪያ አግኝቼ ያው ቁርጥ ባላደርግም በሐራምነቱ አሉ። لكني እኔ ግን أرى ያለሁ أنه لا ينبغي አይገባም ብዬ لذي مروءة ሙሩአ ላለው ሰው፣ ክብር ላለው ሰው፣ أو دين ሃይማኖት ላለው ሰው፣ أو ورع ወይም አላህን መፍራት ላለው ሰው፣ أو زهد ወይም ዙህድ ላለው ሰው፣ أو تطلع إلى كمال من الكمالات ወይም ደግሞ ሙሉነትን ለሚፈልግ ሰው ألا يستعمله ጫትን መጠቀም የለበትም ይላሉ ኢብኑ ሐጀር አልሐይተሚ። ለምን አሉ? لأنه من الشبهات ከሹብሃ ነው፣ ሹብሃ ከሚባሉት ከሹብሃዎች ነውና በጣም ሐራምና ሐላልነታቸው ግልጽ ካልሆነው ካጠራጣሪው ጉዳይ ስለሆነ ይላሉ። لاحتماله الحل والحرمة ሐራም ሊሆን ይችላል፣ ሐላል ሊሆን ይችላል። على السواء ወይም የተለያዩ ቀሪናዎች ይኖሩታል ወደ አንደኛው የሚያዘነብል ወደ ሐራምነቱ ወይም ወደ ሐላልነቱ አሉ። ስለዚህ وما كان كذلك فهو مشتبه ተመሳሳይ አሻሚ ነገር ነው። ስለዚህ ምን ይደረጋል አሉ መጨረሻ ላይ ማስረጃችን መራቅ አለበትን ይሄ አእምሮ ያለው ሰው ዲን ያለው ሰው ካሉ በኋላ ነብዩ صلى الله عليه وسلم فمن اتقى الشبهات ሹብሃን የራቀ ሰው ለዲኑም ለክብሩም ንጽህናን ጠብቋል ብለዋልና የሚል እዚህ ላይ እንግዲህ አስቀምጠዋል ማለት ነው ኢብኑ ሐጀር አልሀይተሚ። ይሄን በተመለከተ በጣም ሰፋ ያሉ ማብራሪያዎች አሉ። ጫት በጣም አደጋ ነው። አደጋነቱ በጣም የታወቀ ነው።
እነዚህ እንግዲህ አድራር አለበት፣ በጣም ጎጂ ነው፣ ጎጂ ነው። እንዳውም ከጉዳቱ የተነሳ ይላሉ። واحذر ይላሉ ተጠንቀቅ፣ أيها الآكل للقات አንተ ጫት የምትበላ፣ من القول لمن ينادي إلى الصلاة وغيرها من المعروف ወደ ሶላት የሚጣራን ሰው፣ ወደ መልካም የሚጣራን ሰው ኢማንህ ይውለቅ ከማለት ተጠንቀቅ ይላሉ። አዛን የሚያደርግ ሰው፣ ጫት የሚቅም ሰው አዛን ሲደረግ አይወድም። ምክንያቱም በጣም ይርቀዋል፣ ይከብደዋል። ከጫት ቦታ ላይ ተነስቶ ወደ ሶላት መሄድ አይፈልግምና። ولقد كنت أذنت يوما ይላሉ ባለኪታቡ لصلاة العصر وكان القوم في مجلس ሰዎች መጅሊስ ላይ ነበሩ። يؤكل فيها القات ጫት የሚበላበት መጅሊስ፣ وحضرة الإلهية على زعمهم እንግዲህ ሐድራ ውስጥ ነበርን ብለው የሚያስቡበት መጅሊስ ውስጥ ነበሩና فهددني رجل منهم አንድ ሰው ዛተብኝ አሉ። በቃ አንተ እንግዲህ በከራማ አጣልሃለሁ ብሎ ማለት ነው። فلم يصبني شيء لأن الله هو المالك والنافع ምንም የሚጎዳ የሚጠቅም አላህ ብቻ ስለሆነ ምንም ሊያገኘኝ አልቻለም ይላሉ። ይህ እንግዲህ ባለኪታቡ ሸኽየው ናቸው እንደዚህ ብለው እየተናገሩ ያሉት። በጣም በርካታ የሆኑ የሀገራችን ዑለሞች እንደነ ሼኽ ሚናስ ያሉ ሌሎችም በዚህ ዙሪያ ላይ በጣም ብዙ ኪታቦችን ጽፈዋል። ጫት ጎጂ ነው። የጫትን ጎጂነት ደግሞ ምንም ማንም ሰው ሊያስተባብለው የሚችለው አይደለምና ጫትን ጎጂ አይደለም ማለት በጣም አደጋ ነው። እኔ እንግዲህ በአሁኑ ዘመን ያለህ ሰው ትሆን ወይስ በየትኛው ዘመን ነው ያለው አንተ ሼህ አህመድ ጫቱ? ወጣቱ ያለበት ተጨባጭ 24 ሰዓት ጫት እያላመጠ ጥርሱ እያለቀ ሱብሃንአላህ፣ አብዛኛው ወጣት እያበደ ያለበትን ጫት አንተ ጫት ጎጂ አይደለም ትላለህ እንዴ? ገንዘቡን እያጠፋ አንድ ጫት ስንት ብር ነው የሚገዛው? 500፣ 300 ብስኩት እየበላ ዳቦ እየበላ እኮ ጫት የሚቅም ወጣት ነው ያለው። ስለዚህ ጫትን እንደዚህ እንደ ቀላል ነገር ቀለል የሚደረግ ነገር አይደለምና ያው ስለሚረዝም ነው እንጂ ስለ ጫት ኢንሻአላህ የተዘጋጁ ኪታቦች አሉ፣ ብዙ ማለት እንችላለን። ግን ጫት ጎጂ አይደለም ብሎ ወጣቱን ወደ ጫት እንደገና ለመመለስ ወደዚህ ወደ ርካሽ የፍየል ቀለብ ለሆነው ወደ ጫት፣ ወደዚህ ወደ ጎጅ ለሆነው ጫት ሰውን ወደዛ ለመጥራት መታገል ምን ማለት ነው? ምንድነው የሚያደርግልህ አንተ? ወጣቱን ወደ ጫት ተጣርተህ የምታገኘው አጅር ምንድን ነው? እሺ የጫት ጎጂነቱን ቃሚውን ጠይቀው ይነግርሃል። 30 ጥርሱ እንዳለ 32 ጥርሱ ወልቋል። አብዛኛው ሰው ጫት በመቃም አፉ ይሸታል፣ ወንድነትን ያጠፋል ጫት። ሱብሃንአላህ። እኔ እንደዚህ ያለ ነገር ባታስተምር ምን አለ? ስንት ሰው መማር የሚፈልገው ስንት ነገር አለ። ጫት ጎጂ አይደለም። አንተ አሁን በቃ አህለሱና የተባሉትን ሰዎች ተቃረንኩ ብለህ ነው አይደለም? ውርደትህ በራስህ ላይ ነው። ውርደትህ በራስህ ላይ ነው። የምትዋረደው አንተ ነው፣ የምትሰደበው አንተ ነው። የጫትን ጎጂነት ዛሬ ካንተ የተሻሉ ታላላቅ አንቱ የሚባሉ ዑለሞች ስለ ጫት ተናግረዋል። ምንም ነገር ይሄን እንደዛ አልከው በቲክቶክ ዘልቀህ አንተ ጫት ጎጂ አይደለም ጎጂ ነው ብሎ ማውራት በአላህ ላይ ቅጥፈት ነው። ምን አይነት ቅጥፈት? እንዴት ነው ቅጥፈት ነው የሚባለው? አላህ አለ እኮ አይደለም የተባለው። ቅጥፈት ነው ለምትለው አላህ አለ እኮ አይደለም እየተባለ ያለው፣ ጫት ጎጂ ነው። አንቱ የተባሉ ዶክተሮች ራሳቸው የጫትን ጎጂነት ደርሰውበት ተናግረዋል። የጫት ጎጂነት በቃ ግልጽ ነው። ስለዚህ ሰውን ለማጥመም ካልሆነ በስተቀር አትልፋ፣ የሚሰማ የለም። ሰላም አለይኩም ወራህመቱላህ።